ባለ ቀዩዋ ጫማ ትንሿ ልዕልት። በጣም በጣም በድሮ ዘመን ሰባት ሴት ልጆች የነበሩት አረጋዊ ንጉስ ነበር። ሰባቱም ልጆች መደነስ በጣም ያስደስታቸዋል። ንጉሱም ሰባቱም እርስ በርስ እንዳይጣሉ ብሎ ስለሚፈራ ተመሳሳይ ቀሚስ ይገዛላቸዋል። ነገር ግን ልዕልቶቹ ሁሌም እንዳማረሩ ነው።
አባቴ፣ አንድ አይነት ቀሚስ መልበስ በጣም ሰልችቶኛል።
እኛም ሰልችቶናል።
የዛን ቀን ከልዕልቶቹ ታናሿ ልጅ በመጥፎ ስሜት ውስጥ ሆና ስትዞር በቤተ መንግስት ውስጥ ባለ ሚስጥራዊ በር ውስጥ የጫማ ኮቴ ትሰማለች። በጉጉትም ወደ በሩ ሄዳ በሩን ስትከፍተው ባየችው ነገር በጣም ትገረማለች። ምክንያቱም ከፊት ለፊቷ በራሳቸው የሚንቀሳቀሱ ጥንድ ቀይ ጫማዎች ነበሩ። ጫማዎቹም ፊት ለፊቷ መደነስ ጀመሩ። ልዕልቷም አስማታዊ ጫማዎቹን እንደለበሰች በጣም ረጅም መንገድ በፍጥነትና በማይታመን መልኩ መሮጥ ጀመረች። በጣም ረጅም መንገድ ከተጓዘች በኋላ በመጨረሻም ምትሃታዊ ጫማው አንድ ሱቅ ጋር ሲደርስ በራሱ ጊዜ ቆመ። ሱቁም የከተማው ታዋቂ ልብስ ስፌት ያለበት የተለያዩ በጣም የሚያማምሩ ቀሚሶች የሚገኙበት ሱቅ ነበር። ትንሿ ልዕልትም ባየችው ልብስ በጣም እየተገረመች ወደ ልብስ ሰፊዋ ሄዳ አንድ ልብስ ለመግዛት ጠየቀቻት። ልብስ ሰፊዋም ትችያለሽ፣ የፈለግሽውን ልብስ ውሰጂ፣ ነገር ግን ይህንን ቀሚስ ስታረጊ ምቀኛ፣ ራስ ወዳድ ወይም ያለሽን ነገር የማታካፊ አይነት ልጅ ከሆንሽ ከፍተኛ ቅጣት ይጠብቅሻል። ትንሿ ልዕልትም ቀሚሷን ይዛ በተመሳሳይ ፍጥነት እየሮጠች ወደ ቤተ መንግስቱ ተመለሰች። በዛውም ፍጥነት የልብስ ሰፊዋን ቃላቶች አላስተዋለቻቸውም ነበር። ሁሉም ሲተኙ ክፍሏ ውስጥ ገብታ ጫማውን ደበቀችው። ምክንያቱም ልብሷን ከእህቶቿ ጋር መካፈል አልፈለገችም። በሚቀጥለው ምሽት ስድስቱ እህቶቿ ለመደነስ ተመሳሳይ አሮጌ ቀሚሳቸውን ለብሰው ወደ አዳራሽ ገቡ። ነገር ግን ትንሿ ሰባተኛዋ ልዕልት ወደ አዳራሽ ውስጥ ስትገባ አዲሱን ቀሚሷን ለብሳ ነበር። ታላቅ እህቶቿም የለበሰችውን ቀሚስ በጣም ስለወደዱት ከየት እንዳመጣች ጠየቋት። ነገር ግን ምንም ነገር ሳትናገር ብቻዋን መደነስ ጀመረች። ምሽቱ አለቀ፣ ቀናቶችም አለፉ። በየምሽቱ የተለያየ አዳዲስ ልብሶችን እየለበሰች ትመጣ ነበር። ስድስቱ እህቶቿ አሮጌ ልብሳቸውን እየሰፉ እያስተካከሉ ቢለብሱም እሷ ግን አሁንም ልትረዳቸው አልፈለገችም። በትንሿ ልዕልት ላይ ያሉትን የሚያብረቀርቁ ቁልፎች አራተኛዋ ልጅ ስትመለከት ቀልቧ ወደደው። እነዚህን የሚያብረቀርቁ ቁልፎች ከቤተ መንግስቱ ርቆ ባለ ታዋቂ ልብስ ቤት ብቻ እንደሚገኝም ታውቃለች። ነገር ግን ትንሿ ልዕልት እዛ ድረስ ሄዶ መመለስ በጣም ሩቅ ስለሚሆንባት በአንድ ቀን ልትመለስ አትችልም ብላ አሰበች። ይህንን ነገር ለመፍታት ስድስቱም እህቶቿ ተመካክረው ለመከታተል ወሰኑ። አንዷ ታላቅ እህታቸው ልዕልቷ በሄደችበት ሁሉ መከታተል ጀመረች። በመጨረሻም አንድ ቀን ማታ ትንሿ ልዕልት ታላቅ እህቷ እንቅልፍ እንደወሰዳት ስትመለከት ይሄንን እድል ተጠቅማ ወዲያውኑ አስማታዊ ጫማዋን አድርጋ ወደ ልብስ ስፌት ቤቱ ሄዳ ልብሷን ገዛች።
ደስ ሲል! አሁን በጣም ብዙ ቀሚሶች አሉኝ። እህቶቼ በጣም ይቀናሉ።
በማግስቱም አንደኛዋ ታላቅ እህቷ አሮጌ ቀሚስ ስለተቀደደባት ታናሽ እህቷ ጋር በመሄድ እንድትረዳት ትጠይቃታለች።
በዚህ በተቀደደ ልብስ መደነስ አልችልም። እባክሽ አንዱን ቀሚስሽን ልታውሽኝ ትችያለሽ?
አይሆንም፣ ልሰጥሽ አልችልም። እነዚህ ቀሚሶች የኔ ናቸው፣ ለእኔ ብቻ የተሰሩ ናቸው።
ትንሿ ልዕልት ሳትረዳት ብቻዋን ወደ አዳራሹ ሄዳ እየተዝናናች እየደነሰች እያለ ታላቋ ልጅ በታናሽ እህቷ አልጋ ስር ድምፅ ትሰማለች። ጎንበስ ስትልም ቀይ ጥንድ ጫማዎችን በራሳቸው ሲንቀሳቀሱ ትመለከታለች። እየተገረመች ጫማዎቹን አንስታ በለበሰቻቸው ጊዜ በፍጥነት መሮጥ ትጀምራለች።
ወይኔ፣ ምን እየተፈጠረ ነው? በጣም እየሮጥኩ ነው፣ እየፈጠንኩ እኮ ነው።
በማይታመን ፍጥነትም ከቤተ መንግስቱ እየሮጠች ወጣች። የት እየሄደች ነው? የት እየሄደች ነው? ልዕልቷም ተራራውን እና ኮረብታውን በአጭር ጊዜ ውስጥ አቋርጣ ሄደች። ጫማውም ልብስ ስፌት ቤቱ ጋር ሲደርስ በራሱ ጊዜ ቆመ። ወደ ውስጥ እንድትገባም አደረጋት። ነገር ግን ያየችውን ነገር ማመን አልቻለችም። በደርዘን የሚቆጠሩ የሚያማምሩ የሚያብረቀርቁ ቀሚሶችን ከፊት ለፊቷ ተመለከተች።
ለካ እህቴ በእነዚህ ጫማዎች ከዚህ ሱቅ ነው ልብሷን የምታመጣው።
ወደ ልብስ ሰፊዋ በመሄድ
እኔም ቀሚስ ከነዚህ መግዛት እችላለሁ?
ትችያለሽ፣ የፈለግሽውን ልብስ ውሰጂ። ነገር ግን ይህንን ቀሚስ ስታረጊ ምቀኛ፣ ራስ ወዳድ ወይም ያለሽን ነገር የማታካፊ አይነት ልጅ ከሆንሽ ከፍተኛ ቅጣት ይጠብቅሻል። ልዕልቷም የልብስ ሰፊዋን ቃላቶች በደንብ አዳመጠቻቸው።
ምቀኛም ራስ ወዳድም ላለመሆን ቃል እገባለሁ።
ልዕልቷም የመረጠችውን አዲሱን ልብሷን ለብሳ በተመሳሳይ ፍጥነት ወደ ቤተ መንግስቱ ተመለሰች።
ትንሿ ልዕልት ደግሞ በአዳራሹ ብቻዋን እየደነሰች እያለ በድንገት ቀሚሷ ወደሚያስጠላ ቀሚስ ተቀየረ።
ምን እየተፈጠረ ነው? ያ ቆንጆ ቀሚስ የት አለ? ውይ በጣም የሚያሳፍር ነገር ነው።
የአዳራሹ እንግዶች የልዕልቷን ቀሚስ ሲያዩ እየተጠቋቆሙ መሳቅ ጀመሩ። ትንሿ ልዕልት በድንጋጤ እያለቀሰችና እየሮጠች ወደ ክፍሏ ሄደች። ሌላ አዲስ ቀሚስ ለመግዛት አስባ ቀያዮቹን ጫማዎች መፈለግ ጀመረች። ነገር ግን የትም ልታገኛቸው አልቻለችም።
ማን ነው ቀዩን ጫማዬን የወሰደው? ማን ነው?
በዛ ቅጽበት መካከለኛዋ ልዕልት ጫማዎቹን ይዛ በጣም የሚያምር ቀሚስ ለብሳ ወደ ክፍሏ ገባች።
ሲመስለኝ ጫማዎቹን እየፈለግሽ ነው።
አዎ።
ትንሿ ልዕልት ሚስጥሯ እንደተጋለጠ ተገነዘበች። እናም ልብስ ሰፊዋ ያለቻትን ነገር ባለመተግበሯ በጣም አፈረች። እህቶቿም በዓለም ላይ አስፈላጊው ነገር ያላትን ነገር ለሌሎች ማካፈል እንደሆነ አስረዷት። ትንሿ ልዕልትም ሁሉንም ይቅርታ ጠየቀች። ከዛ ቀን በኋላ አስማታዊ ቀዩን ጫማ ከታላቅ እህቶቿ ጋር በየቀኑ መጋራት ጀመረች። እነሱም በየተራ በሚገርም ፍጥነት ወደ ቀሚሱ ሱቅ መሄድ ጀመሩ። በመጨረሻም ሁሉም እህትማማቾች አዲስ ልብስ ገዝተው በደስታ መደነስ ቻሉ።